ናኒና ናኒ ጸዲ አልመጣችም መሰለኝ። ጸዲ፣ ሌሎቻችሁ ሰላም ናችሁ አላችሁ? እኔ አለሁ። ያው ዛሬ እንግዲህ መብራት ጠፍቶ አልገባንም ነበረ። ስልካችንን ባትሪ ዘግቶ ነበር ያለ ነው። ያው ኢትዮጵያ ነው እንግዲህ። ለዛ ብዬ አላየውም ነበር። ትላንት ነው መብራት ጠፍቶብን ዛሬ መጣው ማለት ነው። እና የመልስ ምት ተብሎ የተሰራልኝ ቪዲዮ አይቻለሁ። በማን? በቤተልሔም በምትባለው ሴትዮ ማለት ነው። ሂክማዬ ዝም አትያትም። ቆይ ምን ታመጣለች? ገና አስለቅሳታለሁ። እርር ብላ ታለቅሳለች። እግዚአብሔርን ነው የምልሽ። ሲጀመር የድል አጥቢያ ብያታለሁ እኔ ማለት ነው። አንቺ መልስ መስጠት አያስፈልግም ቀበርጠስዬ ቀበርጠስዬ ብላ ወታ ቪዲዮ ሰርታለች። አይቼዋለሁ፣ ተልኮልኝ ማለት ነው ቪዲዮውን። ሰኔ 15 የቀረብሽ ነገር አለ ወይ ላልሽው ማለት ነው። ለሱ ነው እኔ መልስ ልሰጥሽ የምፈልገው ለአንቺ ማለት ነው። አንቺ ሲጀመር የድል አጥቢያ መሆንሽን እንዳትረሺ እንዳትረሺ። እኛ በወያኔ ዘመንም ስንጋፈጣቸው ነበረ። ጠይቂ፣ ይነግሩሻል። ጠይቂ። ዛሬ አይደለም እኛ አብይ ከመጣ አይደለም የመጣ ነው። እውነታውን እውነት፣ ውሸቱን ደግሞ ውሸት እያለን ነው የምንሄደው። ሊሊ ቆይ ሀሳቤን አታሳይሽ፣ በኋላ እነግርሻለሁ። ስለ እሱ አታውሪ። እና እኛ በወያኔ ዘመን እኔ እኛ ብዬ ነው የምናገር። ወገንን እኔ መስያችሁ ወገንን ወገን ማለት እሷ ናት ብላችሁ ለምትሉ፣ ገምሻራ ወሎ የሚለው account የእኔ መስሏችሁ እንትን ለምትሉም ጭምር ነው። ገምሻራ ወሎዬ ማለት ኦሮሚያ ክልል ተወልዶ ያደገ ንጹህ pure የሆነ ወሎዬ ነው። ተወልዶ ያደገ፣ ኦሮሚያ ክልል ተምሮ ተመርቆ ያለ ወሎዬ ነው ገምሻራው ማለት ነው። ዝም ብሎ ሰው እንዳይመስላችሁ። ወገንም ደግሞ ያው ለማታውቁት ወገን ለወገን የምታውቁት አላችሁ፣ የማታውቁት ደግሞ የመነን ነው፣ የመነን account ነው ትላላችሁ። ወገን ለወገን ማለት ደግሞ የየጁ ልጅ ነው፣ የወልዲያ የጀግኖቹ ልጅ ነው። ይሄን እወቁ። የእሱን ፎቶ ለምታፈላልጉ በሙላ ማለት ነው። እና ምን ልልሽ ነው አንቺ ቤተልሔም ለምትባይዋ ማለት ነው፣ እንድትጠነቋት ቀብርጥሴ እንድትጠነቀቋት ነው ምናምን ብለሻል። እኔ ማንም ማንም አይጠነቀቀኝም እኔ ማለት ነው። የዚህን ያክል ተጽዕኖ ፈጥሬባቸዋለሁ ማለት ነው። አይ ስትናገሪ አማራን በጣጠሰችው፣ አማራ እንዲያለችው no። እውነት መናገር አማራን መበጣጠስ አይደለም፣ አማራን መከፋፈል አይደለም። አንቺ ማለት አንቺ ወጥተሽ ቪዲዮ ከመስራትሽ በፊት ማለት ነው የባልሽን ዘመድ ታውቂያታለሽ? ቤተልሔም ሞክሼሽ ማለት ነው። ምሽት ቤትሽ ውስጥ እዛው ስዊዘርላንድ ማለት ነው ምሽት ቤት ነበረሽ። ባለስልጣናት ይመጡ ነበረ። ባለስልጣናት ሲመጡ አብረሽ ትሳደቢ ነበር። አማራ ነበር አልነበረ? እኔ ብትፈትሽ እንደዚህ የሌላ ዘር አታገኝብኝም። ከሌላ እኔ እናቴንም አባቴንም ዘራቸውን ብታጣሪ ውለሽ ብታድሪ ማለት ነው pure ኦች ናቸው። የሰሜንና የደቡብ ሰዎች ናቸው። የሰሜን ወሎና የደቡብ ወሎ ሰዎች ማለት ነው። ትውልዳቸው፣ እድገታቸው፣ ዘር ማንዘራቸው እዛው አካባቢ ናቸው። ገብቶሻል? አንቺ ግማሽሽ ቢፈተሽ ምን እንደሆንሽ ራስሽ ታውቂያለሽ። ራስሽ ታውቂያለሽ። ወጥተሽ እኔን ከምትታገሉ፣ እኔን ከምትታገይ፣ እንዳንቺ አይነቷ እኔን ከሚታገል፣ እኔን እታገላለሁ ብለሽ ወጥተሽ ቪዲዮ ለእኔ ከምትሰሪ ማለት ነው። እኔ እየተናገርኩሽ ውሸት ነጠላ ለብሰሽ የማርያም ቀን ውሸት ስለዋሸሽ ዮሐንስ ቧያለው ዝግ ስብሰባ አደረገ ስላልሽ ነው። ዝግ ስብሰባ አላደረገም። አርፈሽ ተቀመጪ፣ ሰውየውን ለማስጠላት አትሩጪ ያልኩሽ ግልጽና ግልጽ፣ ግልጽና ግልጽ። ስለዚህ እኔ ሰኔ 15 የቀረብሽ ነገር አለ ወይ ላልሽው፣ አዎ የቀረብኝ ነገር አለ። ምንድነው እሱም? ሰኔ 15 ስንት ዓመት የተለፋበት ትግል ውሃ ነው የተጨመረበት። ያ ያንገበግበኛል። እንዳንቺ ትላንት የመጣ ትግል አይደለም ይሄ። ስንት ነፍስ የተከፈለበት ትግል ነው። አንቺ የምሽት ቤትሽ ውስጥ ባለስልጣናት፣ የወያኔን ባለስልጣናት ለዛውም ሰብስበሽ ነፍጠኛ ቀበርጠስ እያለ ሲደነፋ ሰክሮ ውስኪ ሲራጭ አብረሽ ነበረ ገበያሽ የምታጧጥፊው እ አብረሽ ነበር ገበያሽ የምታጧጥፊው። እኛ ግን የዛን ጊዜ ላይ ወያኔዎችን ልጆች ተይ ብዙ ነገር እንዳታናግሪኝ፣ ግን የዛን ሰዓት ላይ ወያኔዎች እያሉ እስከ አፍንጫቸው ታጥቀው ለቤተሰቦቻችን አልሰጋን፣ ለልጆቻችን አልሰጋን፣ እስከ አፍንጫቸው ድረስ እንነግራቸው ነበር። ያ ብዙ ደም የተከፈለበት፣ ያ ብዙ ህፃናት ያለቁበት ትግል፣ ያ ብዙ አዛውንቶች እንደነ ጎቤ ያሉ፣ እንደነ ህፃን ዮሴፍ ያሉ የረገፉበት ትግል ነው ሰኔ 15 ላይ የቀረው። ያ ለእኔ ያንገበግበኛል። ያ ነው ለእኔ የቀረብኝ። ስንት ደህና መስመር የያዘውን ትግል ላይ ውሃ ስለጨመርሽበት ያ ለእኔ ቀርቷል። ያ ለእኔ ይሰማኛል። እንዳንቺ ትላንት አይደለም የመጣሁት እ እንዳንቺ ትላንትና አይደለም። ብር ላልሽው ወያኔዎች የዛን ሰዓት ላይ እኛ በምንናገር ሰዓት ላይ፣ እኛ እነሱን በምንቃወም ሰዓት ላይ ከወያኔዎች የበለጠ ብር ያለው አልነበረም። ለነሱ ብር እንኳን አልተበገርኩም። ልንገርሽ ማ እኔ የኃይሌ ልጅ እ አንቺ የዛን ሰዓት ላይ ቦንድ ግዙ እያልሽ፣ ቦንድ ግዙ እያልሽ መሰንቆሽ እየከረከርሽ ነበረ። አባይ ቀበር ጠሰ እያልሽ ስትዘፍኝ ነበረ።
እኔ ስርዓት እኔ እኮ የምታስመስሉት ነገር እኮ ነው ግራ የሚገባኝ። ጌታ ምስክር። በተለይ አንቺ እኔ ዛሬ ልባልግ ነው፣ እኔ ዛሬ ልባልግ ነው። አንቺማ የባለግሽው የወያኔ የዛን ሰዓት ወያኔዎች አማራውን በሚጨፈጭፉ ሰዓት ባለስልጣኖችን እዛ ምሽት ቤት ስዊዘርላንድ ምሽት ቤቶች ውስጥ ስታስጨፍሪ የዛን ጊዜ እኮ ነው የተበላሸሽው የተበላሸሽው። ለምን ንገሩኝ ባይ ትሆኛለሽ እንዴ? ለምን ንገሩኝ ባይ ትሆኛለሽ? አንቺ ማነሽ? አንቺ ማነሽና እንትን ነኝ ብለሽ ራስሽን conversation ልታወሪ ያምርሻል። ግልጹ ምንም ማስመሰል አያስፈልግም። ለባለጌ ባለጌ ትለዋለ፣ ለጨዋ ጨዋ ትለዋለ፣ ለተናጋሪ ተናጋሪ ትለዋለ። አለቀ። እዚህ ስር እንትኖችሽን ገዳዮችሽን ላቀን እኮ አንድ ቀን እኮ ነቅፋ አታውቅም። እውነቴን ነው የምላችሁ፣ ላቀን አንድ ቀን ነቅፋ አታውቅም። ጭራሽ አትንኩብኝ እያለች እኮ ነው እንትን የምትለው። ሮም ብርሃኔ ዘመነ ጀግና ነው ይለኛል። ለዚህ ነው እንደ ጀግናው ቆሞ የተፋለመው። አርፈ ተቀመጥ፣ አርፈሽ ተቀመጥ። ሌላ ነገር እንዳንናገራችሁ እንደውስ ብትሉ ማለት ነው። የኛ የእኔ ልጅ የአሳምነው ልጅ እያለ የተደበቀ የጨፈረለት ሲጨፍር የነበረው ቅበርጥስ ሲል የነበረው ሰልፍ ሲወጣ የነበረው አለች፣ ሲዘፍን የነበረው አለች። እንዴ ሳይሞት በፊት አይወጣለትም ነበር? ሞቶ ከሚጨፍርለት በቁሙ ቢያድነው መልካም ነበረ። ግልጽና ግልጽ የምነግርሽ ማለት ነው። ውሸት ተናግሬ ማንሽም እንድትወጂኝ አልፈልግም። አስመስዬ ማንሽም እንድትወጂኝ አልፈልግም። ለምን ማንም ማንንም አያኖርም። ማንም ማንንም እድሜ አይጨምርለትም ከፈጣሪ ውጭ። ፈጣሪ ነው ማኖርም ምንም ማለትም የሚችለው በቃ። ስለዚህ ሰኔ 15 ቀረብሽ ላልሽው፣ አዎ ቀርቶብኛል። የቀረብኝ ምንድን ነው? ትግሉ ውሃ ገብቷል። ትግሉን ውሃ አልብሰውታል። ትግሉን ገለውታል። ያ ቀርቶብኛል። መስመር የያዘው ትግል ቀርቶብኛል። ለዛ ነው ገባሽ? ለዛ ነው ለአንቺ ብዬ ቪዲዮ ሰርቼ ስሪልኝ አልኩሽ። እኔ ቪዲዮ ስሪልኝ አልኩሽ። እኔ ማንም ቪዲዮ እንዲሰራልኝ አልፈልግም። እኔ እኔን ሆኜ ነው መናገር የምፈልገው። አለቀ። የፈለገ ይደግፍ፣ ያልፈለገ ይተው። እኔ መሪ አይደለሁ፣ እኔ አስተዳዳሪ አይደለሁ። እኔ የሚደግፈው እኔን እንትን የሚለው ምን አገባኝ? እዚህ ጋር መጥቼ የምናገረው ሀሳቤን ነው፣ እውነታውን ነው የምናገረው። ነገ ይሄ ነገር አያዛልቃችሁም እያልኩ ነው የምናገረው። ገብቶሻል? አንቺ እዛን ዘመን ላይ ጢሪሪም ጢሪርም እያረግሽ እዛ የወያኔ ባለስልጣኖችን እንትን ስትይ ነበረ። ደግሞ አታፍሪም እንዴ? እንድትጠነቀቋት የምፈልገው አንቺ half part ሽ ኦሮሞ አይደለሽ? ለምን አኮሪ? በቃ እኔ ኦሮሞም ነኝ፣ በእርግጥ አማራ ነኝ ካልሽ መብትሽ ነው። ያለብሽን ግን ብትታጠቢ አታጸጂውም። ገባሽ? ለእኛ ደግሞ ሌላ ማንነት ሌላ ምንጥስ ልትፈጥሪ አትችይም። እኔ ብትፈትሻቸው እንዲህ ቆዳቸውን ገፈሽ አይደለም እንዲህ ደማቸውን ብታስመረምሪ አንድ ኢንች ምንም አይገኝባቸውም። የወላዱኝ ማለት ነው፣ ወላጆቼ ማለት ነው። ለምን እንኳን እንትን አሉ እንኳን ምግባር ሞተ የታባቱ ያን የማን ነው የሚባለውን እሱን ያስገደለው እሱ ነው እያለ እየደለቀ live video ገብቶ የሰራው ለምን አልተቃወምሽም? እኔ ነው የምትዋጊው? እኔ ከኔ ጋር መዋጋት የፈለግሽው ቀጥይ፣ እኔም ቀጥላለሁ። ገባሽ? አንላቀቅ አንላቀቅ። ጭራ አዎ፣ አንቺ ስላምባቸው ብቻ መስሎሻል፣ እንትን እምለው መስሎሻል። አሳምነው ማን ገላፈቻ እንዳደረገው እሱን ሁላ ነው የምታገለው። ይገርምሻል፣ እነሱን ሁላ። ለዛ ነው እየወጣው ልክ ልክሽ የምነግርሽ፣ ልክ ልክሽ የምነግርሽ ማለት ነው። ገብቶሻል፣ ይገባሻልም ደግሞ አስለቅስሻለሁ። ገና ከበለች ስቅስቅ ብለሽ እንድታለቅሽ ነው ማድረግሽ። ስቅስቅ ብለሽ በስዊዘርላንድ የአማራ ማህበር እንኳን ታውቂያለሽ? ሜን ሜኑ እንደማይነገርሽ ታውቂያለሽ። ምክንያቱም pure አይደለሽም ተብለሽ ማለት ነው። ደግሞ መተሽ እዚህ ጋር ደግሞ ከኔ እኩል ደግሞ አፍሽን ልከፍቺ እኔ ላይ ደግሞ ያምርሻል።
ያምርሻል ወይ? ያምርሻል ወይ? አንቺ ጨው ዛሬ ልባልግ ነው እላችሁ ተመልከ ጨዋዎቹ ዛሬ ልባልግ ነው። ሙኝኝ እንዴ አንቺ የባለግሽው የዛን ሰዓት ነው። ወያኔን ቤትሽ የወያኔን ባለስልጣን ስዊዘርላንድ ሲመጡ ጢሪርም እያረግሽ ስታስጨፍሪ የዛኔ ንገሩኝ ባይ ንገሩኝ ባይ አትሁኚ። ለማያውቅሽ ዝም ስትባይ የአናት ቅቤ ልሁን አትበይ። እንኳን አንቺ ተራ የመንደር አልቃሽ ቀርቶ ማንንም አልፈራም። ንገሩኝ ካልሽ በበረኪና ዘብዝቤ ያሰጣሻለሁ። ወሎ እያለች ወሎ ትከፋፈላለች። አምባቸው ጎጃሜ ቢሆን እንደዚህ አትልለትም ነበረ። አምባቸው ምንጥስ ቢሆን እንዲህ አትልለትም ነበረ። ምግባሩ ጎጃሜ ቢሆን አትናገርለትም ነበር። ጀነራል አሳምነው ጎጃሜ ቢሆን አትናገርለትም ነበር። ስሚ፣ በእርግጥ ሰውየውን ማንሳት አልፈልግም እዚህ ጋር። አንቺ የማታውቂው አንቺ የት ነው ብለሽ ያልፈለግሽውን ሂጂ ጠይቂያት። ያቺ ሀዋሽ ምናምንሽን ጠይቂያት። የሚያውቁትን ጠይቅ እና ዛሬ famous ነኝ የሚሉ የእናንተ ተሰሚነት አለን የሚሉት ራሱ ዞር ብለው ያላዩትን ማለት ነው ያሳወቅኩት የጎጃም ልጅን ማለት ነው። የጎጃም ተወላጅ ነው። እርዱት፣ አግዙት፣ አቋቁሙት፣ ወያኔ እንዲያርጎታል ብዬ ያሳወቅኩልሽ እኔ ነኝ። ይሄን እንዳትክጂ፣ ስሙን ማንሳት ስለማልፈልግ ጠይቂ። እኔ እንደዚህ አይነት ሰው አይደለሁም። የሚያውቅ ያውቀኛል። ይሄን እወቂ፣ ይሄን እወቂ። ወሎን ከፋፈለች ምን አለ? የዚህን ያክል ስልጣን ካለኝ ማለት ነው፣ የዚህን ያክል ችሎታ ካለኝ እውነቴን ነው የምልሽ፣ የበለጠ ነው የምሰራው። የበለጠ የበለጠ ነው የምሰራው። እና ምን ይልሻል ወሎ ሲባል የሚቆረቆርሽ ከሆነ፣ የሚያንቅሽ ከሆነ፣ እንዲህ ከጉሮሮሽ ላይ አልወርድ የሚልሽ ከሆነ፣ ወሎ ማለት የወሎ ልጆችን ሳነሳ፣ በወሎ በኩል ያለውን ችግር ሳነሳ የሚያንቅሽ የሚያንቆረቁርሽ ከሆነ ገና ምን አይተሽ፣ ገና ምን አይተሽ፣ ገና ምን አይተሽ አስለቅስሻለሁ። አንቺ የመንደር አዝማሪ ዝም በይ ሂድ። ቁርቁባ የታሰሩት ወሎዬዎች ናቸው፣ የታሰሩት እንደዚህ ናቸው ስል ያማቸዋል። ሁልሽም ያምሻል፣ ያንጠረጥርሻል። ለምን ወሎ ተባለ ብለሽ ቀላል እላለሁ፣ ቀላል እላለሁ። አርፈሽ ተቀመጪ፣ አፍሽን ሰብስበሽ ማለት ነው። አርፈሽ ተቀመጪ ማለት ለእናንተ ማስፈራራት ነዋ። አስፈራራሽኝ። እኔ ቤቴ ማንንም አልፈራም። ማን ትፈሪያለሽ አለሽ። ዘፍኔ አማራ ተብሎ ሲዘፈን ነው የምወደው አለች። ዘፍና ዘፍና የጎጃም ጀግና ጠራች። የጎጃም ጀግና አይደለም ሲጀመር ወሎ ነው የዘለቀ። የጎንደሬን ጠራች፣ የሸዋ ጠራች፣ የእንትን ጠራች። ወሎ ላይ ስትደርስ እዚህ ጋር አንገቷን ያዛት፣ አነቃት፣ አነቃት። እውነቴን ነው የምላችሁ፣ አነቃት። ይሄን ረስታው ነቀፋ ሲመጣባት ነው ይቅርታ ራሱ ያለችው። ለምን አልነግራችሁም? ወሎ ደግሞ ለወሎ ዘንፈሽ አልዘንፈሽ እንዳንቺ ያለው እቺ ወንዝ ማትሻገር ድምጥ ቀርታ ስንቱ ዘፍኖላታል ለወሎ። ተይኝ እስቲ። የቅኝቶቹ ባለቤቶች ዘፍነውላታል። ስለዚህ አርፈሽ ዱቅ ብትይ ነው የሚያዋጣሽ። ከኔ ጋራ ሁለተኛ መልስ አልሰጥሽም፣ አንድ መልስ ነው የምሰጥሽ ብለሻል። ኧረ ሌላም ቀጥይ፣ ሌላም ቀጥይ። ስቅስቅ ብለሽ ታለቅሻለሽ ገና። የዚህን ያክል እኔ አልቄሽ ከሆነ የዚህን ያክል ገና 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 ምን አይተሽ አዳምጠሽ ያውጠሽ ዝም ትያታለሽ ወይ ወጥተሽ ትናገሪያታለሽ። እንደዛ ነው ማድረግሽ። እኔ መስኪ ያማታላ። ወሎ ወሎ ስል ወሎ ላይ ያለውን ችግር ስናገር ከፋፈል ይገርምሻል። ወሎዬዎች አሁን የኔ ጓደኞች አለች። የአንቺ ጓደኛ ባናቱ ይተከል፣ ባናቱ ይተከል። ውሸትሽን ነው ሲጀመር። ሙዚቃው ደግሞ ራሱ ባናቱ ትተኪያለሽ። ወሎዬ ሆኖ የምናገረውን የሚደግፍ፣ መስመር የያዘ፣ ሀሳብ የሚሰጠኝን የወሎ ልጆች ብታይ ምን ትያለሽ? እንኳን አይደለም አንቺ አረቡ ቀርቶ ማለት ነው። አረቡ እኛ ሀገር አረቡ ይባላል። ወሎዬዎች አረቡ ይላሉ። ለተናገርሽው መልስ ሰጥቼሻለሁ። ይቀጥላል፣ ይቀጥላል። ሲቅጥለሽ ነው የምታለቅሽው። ገና ገና እንደውም ወሎ ወሎ እያልኩ አሳብሽ ገና ሁልሽም እሷን ጨምሮ ማለት ነው። ወሎ ሲባል ደምሽ ለሚፈላ እናውቃለን እኮ እናውቃለን። እንኳን አንቺ ትላንት የመጣሽው ቀርቶ በፊት ጀምሮ ወሎ ስትል ነው። እኔ ግን ትልቁን የአማራ ሕዝብ ነው እንትን የምለው መስሎሻል? ማሞኛለ እንደዛ እየተባለ እኮ ነው ሰኔ 15 የተከሰተችው መስሎሻል? እማማ አርፈሽ ብቅ በይ። ወሎ ብል ወሎ የአባትሽ ግዛት አይደለም። አባትሽ ቆርሶ የሰጠኝ አይደለም። ዘር ማንዘሬ፣ ማንነቴ፣ ደሜ፣ አጥንቴ ከዛች ቦታ ላይ መሰረት የያዘች መሰረት ያላት አገሬ አገሬ ማንነቴ ስለሆነች ነው ወሎ ምለው። ወሎ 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 ዝንት ዓለም ወሎ ምን ትሆኝ ምን ትሆኝ ከተቃጠል ዮሐንስን አይደለም የተናገርኩት ላልሽው የሄዱት ጸድዬ ተይ አንቺ ዛሬ ነው የሄዱት ዮሐንስና መላኩ ናቸው። ውሸት ነው ያወራሽው። አሁን ውሸት ለምን አወራሽ ተብለሽ ቪዲዮ ስለተሰራብሽ ተንጠራጠርሽ። ምክንያቱም ውሸት ነው። ተጋብዘዋል። እነ ዮኒ ማኛ ሁላ ነበሩ። የመጀመሪያው ቀንም የሁለተኛው ቀንም እስከ ያልቅ ድረስ ስብሰባው ነበሩ። እነ ርስቴ ነበሩ። ያ ነው ጢሪሪሪም ያረገሽ። ምክንያቱም ዋሽተሽ ውሸት ነው ብዬ ሰራውብሽ። እንደ ድሮ ዋሽተሽ ቲፎዞ ልሰበስቢ ነበር። ይገርምሻል።